ወርቅ ሜዳሊያ አንተ ነህ የምታገኝ፣ የአፍሪካን የመጀመሪያ አንተ ነህ አለ ምሩጽ ይፍጠር። እንደዚያ እግሬ እየበረርኩ እያለሁ ሞተሩ በጥግ ያለ እግሬን ያህል እንዴት እንደሚፈጥር ሞተር የሚነዳው እየገረመው እኮ ነው በቃ ያለው ፍጥነት። እዚያ እንደ ጊዜ አንድም ፈረንጅ ሳይጠጋ 21ዱን ብቻዬን ከሞተር ጋር 2 ሰዓት ከ12 ገባሁ። ሂድ ጫማ ሳም ትባላለህ።
የንጉሱን።
የንጉሱን። ልክ እሳቸው ደግሞ ዙፋን ቁጭ ብለዋል። እግራቸውን ወደ ውስጥ ነው የሚያስገቡ ሻይሉ አደገኛ ሽማግሌ ናቸው። ጎበዝ ጎበዝ፣ አፍሪካን አኮራህ፣ እናደንቅሃለን ልጄ፣ ገና ታድጋለህ፣ አይዞህ አሉና በቃ 50 አለቃ ሰጥቻለሁ አሉ። እዛን ጊዜ ውድ ነው። ለሀገርሽ ደክሜያለሁ፣ ለወገኔ ደክሜያለሁ። ምንድን ነው የሚያስታውሰን አጣን።
ሰላም ጤና ይስጥልን ውድ የጽሬ ኢንተርቴንመንት ቤተሰቦቻችን እንደምን አላችሁ? ሳምንታችሁ፣ ጊዜያችሁ፣ ቀናችሁ እንደምን እያለፈላችሁ ነው? ዛሬ በጽሬ ኢንተርቴንመንት እንግዳ ይዘንላችሁ ወደ እናንተ ቀርበናል። ለሀገራችን በርካታ ነገሮችን አድርገው ነገር ግን ዛሬ ላይ ደጋፊ አጥተዋል ለምናስባቸውን ሰዎች ወደ እነሱ ጎራ እንላለን። ከነሱም መካከል አትሌት መቶ አለቃ ታደሰ ሰጣርጋቸው ጋር ጎራ ብለን ስለሳቸው የህይወት ታሪክና የህይወት ጉዟቸው የምንሰማና የምናውቅ ይሆናል። አትሌት መቶ አለቃ ታደሰ የት ተወለዱ? እድገቶትን እስቲ ያጫውቱ።
የተወለድኩ ደብረ ታቦር ነው በ1930። አሁን እንግዲህ ወደ 83 ገብተዋል ማለት ነው። ከዚያ ወደ ባህር ዳር ወረድኩና ባህር ዳር ወዛደር እሰራ ነበርኩ። የመንግስት እርሻ ልማት ባህር ዳር እሰራ ነበርኩ። የሚያመርተውም ኩባንያው ቲማቲም ነው የሚያመርተው። ከሱ ስራ ለመሄድ ከባህር ዳር ከተማ ተሻግሮ 12 ኪሎ ሜትር ያስከዳል። ያን 12 ኪሎ ሜትር ጠዋት ወደ ስራ ስሄድ እየሮጥኩ ነው የሚሄደው። ማታም 12 ሰዓት በኋላ ስመለስ እየሮጥኩ በቀን 24 ኪሎ ሜትር እሮጣለሁ ማለት ነው። ከዚያ አንድ 2 ዓመት ከሰራሁ በኋላ እንደገና ፋብሪካ ጨርቃጨርቅ ፋብሪካ ሲቋቋም እዚያ ገባሁ እኔ። እዚያ ተቀጠርኩና በቀን 1 ብር ሂሳብ ነው። በዚያ ገባሁና እየሰራሁ እያለሁ የአንደኛ ደረጃ ትምህርት ቤት በዛን ጊዜ የኢትዮጵያ ተማሪዎች አዲስ አበባ እየመጡ ይወዳደሩ ነበር ድሮ የትምህርት ቤቶች። የእሱ ማጣሪያ 10 ኪሎ ሜትር ውድድር ሲካሄድ መምህራኖችን ጠየቁ፣ አስፈቀድኩ። እኔ ልሩጥ ብዬ።
ይማሩ ነበረ?
እኔ ፋብሪካ ሰራተኛ ነኝ። እነሱ ለመወዳደር መምህራኖቹን አስፈቀድኩ። ግባ አሉኝ። ገባሁና 10 ኪሎ ሜትር አሸነፍኳቸው። አንደኛ ደረጃዎችን ማለት ነው። እዚያ ከቆየሁ በኋላ ደግሞ የሁለተኛ ደረጃ 15 ኪሎ ሜትር ጎዳና ነው የሁለቱም። እሱ ላይም እንደገና ጠየቅኩ፣ ግባ አሉኝ፣ አስፈቀድኩ፣ ገባሁ። እነሱንም አሸነፍኩኝ። አሸንፌ ትንሽ ዋንጫ ተሸለምኩ። ያን ዋንጫ ለፋብሪካው አበረከትኩኝ ወስጄ። ከዚያም በኋላ ከተማው በሙሉ እኔን እንደ ንጉሥ የሚያይ፣ ወጣቱ ሁሉ ሲያየኝ መቼም እንደ እኔ ነው የሚያከብሩኝ። ታዲያ እንደዚያ እያረኩ እንደዚያ እያረኩ ከዚህ ከአዲስ አበባ ፋብሪካ ሰራተኞችን ሕክምና የሚያክሙ አሉ። የጥርስና የአይን ሐኪም ከአዲስ አበባ የኮተኔ ሰራተኛ ኮንትራት ይዘዋል። በ15 ቀን ይመጣሉ። በ15 ቀን ከመጡ በኋላ ያክሙና ተመልሰው አዲስ አበባ ሄደዋል። በሁለተኛ ዙር ሲመጡ ስሮጥ መንገድ ላይ ያገኙኛል። ወደ ፋብሪካ ሲገቡ ጠዋት ወደ ስራ ሲገቡ እነሱ።
ወደ ስራ እየሄዱ እርስዎ የዛኔ ጨርቃ ጨርቅ ነበር የሚሰሩት?
አዎ፣ ጨርቃ ጨርቅ ነው የምሰራው። ታዲያ ና ና ና ና፣ መኪናዋን አስቁመው ና አንተ ና እስቲ አለኝ። ሄድኩ። ምን እየሰራ ነው አሉ ዶክተሮች። ሩጫ እየተለማመድኩ። ትችላለህ? አዎ። እችላለህ? አዎ። በቃ እንግዲያውስ አሁን እነዚህ አክመን አዲስ አበባ ሄደን ተመልሰን ስንመጣ አንተ ጎጃም ክፍለ ሀገር ወክለህ ትሄዳለህ።
ጠብቀን እናዘጋጃለን፣ ችግር የለም አሉኝ። እሺ አልኩኝ። እስከዚያ እንዳታቆም ብለው ትእዛዝ ሰጡኝ። አላቆምኩም። የበለጠ እየሰራው ጠበቅኳቸው። እዚያን በኋላ እነሱ መጡ፣ ሕክምናውን ጨረሱና እኔን ይዘውኝ አዲስ አበባ በ1960።
አዲስ አበባ የመጡት?
አዎ፣ በ1960 አመጡና ሆቴል አስቀመጡኝ። በራሳቸው ሁለቱም አስቀመጡ። እዚያ እየበላሁ ብሔራዊ ቡድን ጋር ተቀላቀልኩ። እነ ማሞ ወልዴ፣ እነ አበበ ቢቂላ፣ እነ ባሻ ዋሚ፣ ሌሎች ደግሞ አሉ፣ ሙተዋል፣ ግማሾቹ የሉም አሁን። እነሱ ጋር ተቀላቀልኩ። እዚያም በኋላ አብሬ መስራት ነው። ያን ጊዜ ጨለማ እኮ ነው ስታዲየሙ፣ እንደዚህ ድንጋይ ነው እኮ፣ በቃ ውሃ እየተረበረበ ነው የሚሰራው የምንሮጠው፣ ድንጋይ ነው፣ አያስሮጥም። በሸራ ጫማ ነው። እነዚያ ዶክተሮች ሁለት ሸራ ጫማ ገዙልኝ። የዛን ጊዜ የቻይና ጫማ ርካሽ ነው። ትንሿ 4 ብር ነች፣ ያ ትልቁ ደግሞ 8 ብር ነው። ሁለት ገዙልኝ። አንዷን ትንሿን መወዳደሪያ ያረኳትኝ፣ ያኛውን ልምምድ መስሪያ ያረኩት። እዚያ እየሰራን እያለ ባሻ ዋሚ ና ይሉና እኔን ልምምድ ከጨረስን በኋላ የት ይዘው ይሄዳል? ጃን ሜዳ ይወስዱኛል። ጃን ሜዳ ይወስዱና እኛ ይቀጠር ብለው ለኮረኔሉ ጋር ያቀርቡኛል። ኮሎኔል ሙሉጌታ ይባላሉ። ፈረሰኛ ግቢ ወሰዱና እሳቸው ጋር አቀረቡኝ። ቀረቡ፣ እሳቸው ጋር ቆፍ ቆፍ አድርገው በር ከፈቱ፣ ገቡ፣ ሰላምታ ሰጡ። ምንድን ነው ባሻ አሉ። ጌታዬ፣ ከጎጃም እንዴት ያለ ማራቶን ልጅ መጥተዋል። ሌሎች ሳይሻሙ እኔ ይዤ መጥቻለሁና ለእኛ ይቀጠርልን ብሎ አቀረቡ። እንዴ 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 ባሻ አለ፣ ብለህ ብለህ ደግሞ ይህን ጎደሎ ክቡር ዘበኛ ይወስዳል እንዴ? በል ቶሎ አስወጣልኝ፣ አስወጣልኝ አለ። ኧረ እባክዎት ጌታዬ እባክዎት ጎበዝ ነው፣ በኋላ ያውታል፣ ሲያሸንፈን ታያለህ። ውሰድ እና አልቀበልም አለ። ኧረ በሉበት። እዚያም በኋላ እሳቸው ቤታቸው ፈረንሳይ ለጋሲዮን ነው፣ ወደ ኢየሱስ ነው አካባቢ ነው እንደዚያ መሰለኝ። አሁን ወሰዱ ቤታቸው ጋር፣ እዚያ አብረን አደርን። አንድ አልጋ ላይ ነው ያደርን። እሳቸው ደግሞ ደግ ሰው ናቸው። ምግቡ ምኑ እንደምን እንደ ሌላ ነው አልኩሽ። በቃ እዚያ አብረን አደርን። ጠዋት ወደ ስታዲየም መጣን። ስታዲየም መጣንና ስንሰራ አራተኛ ክፍለ ጦር መሿለኪያ አንድ ኮሎኔል ጥላሁን ይባላሉ፣ የስፖርት መኮንን ይመጡና ዋናው ስታዲየም ትሪቡን ቁጭ ብለው እኛ ልምምድ ስንሰራ ያያሉ። ስምንተኛ መስመር ነው፣ 25 ዙር ንጉሴ ሰጥቷል። ያን ስንሰራ ያያሉ ሰውየው። አሁን ሰርተን ጨርሰን ወደ ባኞ ቤት ገብተን ታጥበን ስንወጣ ና አሉኝ ሰውየው ኮሎኔሉ። ና ና አሉኝ። መጣሁኝ። ና ግባ፣ እኛ ጋር ትቀጠራለህ፣ አራተኛ ክፍለ ጦር ትገባለህ፣ ና ግባ መኪና አሉኝ። መኪና ጫኑና አራተኛ ከዚያ ዘው ገቡ። ገቡና በል ግምጃ ቤቱን ጥራልኝ አሉ። አምሳ አለቃ እሸቱን ጥራልኝ፣ ተሎ በል ተሎ በል አለ አንድ ሰውን። መጣ እሸቱ መጣና ተሎ በል አልጋ ዘርጋለት፣ ተሎ በል አንሶላ፣ ብርድ ልብስ፣ ጫማ ምን ምን ስጥና ስፖርተኞች ቤት በአልጋ ዘርጋለት አሉ። ዛሬ ጀምሮ ተቀጥሯል፣ ምግብ እንዳትከለክሉ እንዲበላ ትእዛዝ ሰጡ ኮሎኔሉ። እዚያም በኋላ ስፖርተኞች ቤት ተዘረጋ አልጋ። አንድ ቤት ወደ 60 ምናምን ነው አንድ ቤት የሚይዘው ሯጮችን በሙሉ። እዚያ አጠገብ ዘረጋው። እዚያ ተዘረጋውና ምኝታ ጀመርኩ። አዲያ አጠገቤ ማን ነው አብሮ የሚተኛ ነበር? ሻምበል እሸቱ። አሁን ሻምበል እሸቱ ታውቋቸው ነው? መሰናክል ሾሱራ። በዛን ጊዜ ነገሌ ቦረና ነው ክፍሉ። ግን አራተኛ ተመርጦ መጥቶ የአስር አለቃ ነው። እኔ አጠገብ ነው አልጋ ተዘርግቶ አንድ ላይ ነው የምንተኛው። አሁን እኔ የዚህ አይነት ሱሪ ነው የለበስኩ፣ ቱታ የለም። በዛን ጊዜ ቱታ የለም እኮ፣ ቅጠልያውን በቱታ መልክ ታሰፋለህ። የለም፣ ቱታ የለም። እሱን ካሰፋን በኋላ ጠዋት 11:30 እሸቱ ጋር ተነስተን ወደ ወሎ ሰፈር፣ ወደዚያ ዳገት አለ፣ እልም ያለ ዳገት አለ። አሁን እንደዚህ ቤት ሆኖ አይታችሁ ነው። ድሮ ጅብ ብቻ ነው፣ አያስክድም። እዚያ እሱንን ዳገቱን 1 ሰዓት ተኩል እሸቱ ጋር መውጣት መውረድ፣ መውጣት መውረድ፣ መውጣት መውረድ፣ 1 ሰዓት ተኩል እንሰራለን። ከዚያ ተመልሰን ካምፕ እንገባና ታጥበን ቁርስ እንደ ልብ ነው። የፍርፍር እንቁላል ተከምሮ ይመጣል፣ የሸዋ ዳቦ ይመጣል። እሱን ትቀድና ከዚያን በኋላ 2 ሰዓት ተኩል ቆጠራ አለ፣ የሰራዊቱ ቆጠራ አለ። 2:30 ቆጥሮ ሪፖርት ይደረጋል። በሽተኛ ካለ በሽተኛ፣ ቀሪ ካለ ቀሪ ይሰጣል። እዚያ ቆጠራው ካለቀ በኋላ በሉ በየምድብ ይባላል። የኔ ማራቶን ምድብ ነው። ሻለቃ ደምሴ ወልዴ ይባላሉ፣ ሙተዋል። እሳቸው ምድብ ነው። እኔ ማራቶን ወደ ሰባት ነን እንደዚህ አንድ ምድብ 10,000 ለብቻ 1500 ምናምን የሚመደቡ ምድብ ምድብ ሰጠና እንግዲህ ሄዱ አለ። ልክ አራተኛ ካምፕ ስትወጣ መንገድ መኪና የለም፣ ሙሉን ነው የምትሄደው። ቀጥታ እዚያ ሮጥክ የት ነው የምትቆመው? ሀና ማርያም ነው። ሀና ማርያም ነው የምትቆመው።
ልምምድ የሚያደርጉበት ነው።
አዎ ልምምድ፣ ፉክክሩ ከባድ ነው። ከዚህ ከአራተኛ ስትወጣ የተተኮስክ ሀና ማርያም እንገናኝ ይባባላሉ። እዚያን በሙሉ አዳሜ ሲፋጅ እኔ ደግሞ ማራቶን ደምሴ ወልዴ በጣም ጎበዝ ነው። እሱን እግር ይዤ ግጥም አድርጌ ይዤ እስከ ሀና ማርያም እጓዛለሁ። ከዚያ ስንጨርስ ነው ተመልሰን የምንመጣው። እንደዚያ እያደረኩ የሰራዊት ውድድር ደረሰ። ግንቦት ነው የሚደረገው። ለዚያ ውድድር አራተኛ ክፍለ ጦር አሰልጣኝ ማን ሆነ? የማራቶን ንጉሴ ሮባ። የክቡር ዘበኛ ማን ነው? ዶክተር ገብረ መስቀል ኮስትሬ ነው። እንግዲህ ሁለቱን ሁለቱ ይዘውታል። እንግዲህ አያላን ቡድን ሁለቱ ናቸው ከባዶቹ። ንጉሴም ኋላ መጨረሻ ማጣሪያ 20 ኪሎ ሜትር አደረገን። ቀኑ ደረሰና 20 ኪሎ ሜትር አደረገልን። እኔ ሶስተኛ ወጣሁ። ደምሴ አንደኛ፣ ለንጂሳ ሁለተኛ፣ እኔ ሶስተኛ፣ ሽፈራው የሚባል አስር አለቃ አራተኛ፣ አምስተኛ ኃይለ ማርያም። ኋላ ምን ያደርጋል ስፖርት መኮንኑ እኔን ሶስተኛ የሆንኩትን አራተኛ ይገለብጥና ይሄ አራተኛ የሆነው መሰለፍ አለበት አለ። ሶስት ሶስት ሰው ነው የሚሰለፈው። አይሆንም አለ።
ለዋናው ውድድር ሶስት ሰው ነበር የሚያስፈልገው።
አዎ እንደዚያ ነው። በየክፍሉ ሶስት ሶስት ነው።
እርስዎ ሶስተኛ ነበር የወጡት። እርስዎን አስወጥተው አራተኛ የወጣውን አደረጉት።
አራተኛ የወጣውን ይግባል። ምን አገባህ አለ ንጉሴ። እኔ ነኝ አሰልጣኝ፣ እኔ ነኝ መዳቢ፣ እኔ ነኝ አለ ንጉሴ። አይሆንም አለ፣ ከለከለ። እኔ እንድሰለፍ ሆንኩኝ። ከዚያም በኋላ ተሰለፉና 24 ክፍለ ጦሮች አሉ በኢትዮጵያ ውስጥ ማለት ነው። 24ቱ ክፍለ ጦር እያንዳንዱ ክፍለ ጦር 150 150 ነው ዞ ነው የሚመጣው። ልብ በሉ፣ 150 ሰው። አንደኛ ውድድሩ ሰፊ ነው። ሰባት አይነት ውድድር ነው የሚካሄደው ጠቅላላ። በሱ 150ውን ሰው በሙሉ በየእንትኑ ይበትናል፣ የራሱን ምድብ ማለት ነው። አሁን እኔ እዚያ ተሰላፊ ሆንኩኝ። እዚያ እነ ማሞ ወልዴን እነ ዋሚ ቢራቱን ኧረ እባክዎት ይቀጠርልን ብሎ እምቢ ያሉትን እኔ በሙሉ አንደኛ ጆሮን አልኩት። ጠቅላላ ሰራዊት አንደኛ ወጣሁ እኔ።
የዛን ጊዜ አንደኛ ወጡ እርስዎ?
አዎ አንደኛ ወጣሁ። በቃ ባሻዋሚ ተናደደ ተናደደ። አይ
ከነ ማሞ ወልዴ ጋር ሮጠው ነው አንደኛ የወጡት?
አደስ ማሞ ሁለተኛ።
በስንት ዓመተ ምህረት ነው ይሄ?
63። ማሞ ሁለተኛ ነው። እኔ አንደኛ ነኝ። ደምሴ ሶስተኛ ነው። እንደዚያ ያለ እዚያም በኋላ እሱን ከጨረስን በኋላ ወዲያው ምሩጽ ይፍጠርም 10,000 እዚያው አሸነፈ። ዮሐንስ ደግሞ መሰናክል አሸነፈ። አሁን በአስቸኳይ የአፍሪካ አትሌት ፌዴሬሽን ሶስት ሰው ከኢትዮጵያ ሶስት ሰው ተመረጠ። እንግዲህ አውሮፓ አራት ምድብ፣ አፍሪካ የራሱን ቡድን መርጦ ከተለያዩ አፍሪካ ሀገሮች መርጦ አንድ ቡድን ያደርጋል። አውሮፓ ደግሞ ከአራት ከፍሎ ራሱ አራት ቦታ ነው። ያ የት ነው የሚካሄደው? ሜክሲኮ ላይ ነው። ከ100 ሜትር እስከ ማራቶን ውርወራው ምኑ ምኑ የተሟላ ነው ጠቅላላ። ወደ 10 ቀን ይፈጃል እሱ ጠቅላላ። ስለዚህ አሁን አፍሪካ ቀደም ብሎ ሜክሲኮ ቡድኑን ሜክሲኮ አስገባ። ሜክሲኮ ቶሎ ለልምምድ እንዲመች ሜክሲኮ ቶሎ ቀድሞ አስገባ ቡድኑን። ገባንና እዚያ እያንዳንዱ ክፍል ያው ሜክሲኮ እንግዲህ ሜዳ ነው፣ የመንግስት እርሻ መቼም አንቺ አንድ ለማቋረጥ አንድ ሰዓት አይበቃሽም እርሻውን። እዚያ ላይ ነው የምንሰራው። ምሩጽ ይፍጠር መቼም ስራ እርሻ ካገኘ እርሻ ይወዳል። መቼም ነፍሱ ነው የሚወጣው እሱ። ለምን አይወድቅም? እርሻ ኃይለኛ ነው። እኔም እሱን ተከትዬ እንደገና በለው ስል በለው ስል ልክ ስትመለሽ 2 ሰዓት ይፈጃል ደርሶ መልስ። እዚያ ተመልሰን ታጥበን እንገባና ከእያንዳንዱ ምኝታ ቤት ረዥሙ ፍሪጅ አለ። በዚያ ፍሪጅ ሙሉ ካርቶን ይሄን የሚያክል 2 ሊትር የሚይዝ ካርቶን አለ። በሱ ወተት ተሞልቶ ተሞልቶ ሞልቶ ፍሪጁ ሞልቶ ታገኛለሽ። ያን ከፍትና ለቁሜ ደክሜ ነው የምመጣው። ያን ለቁሜ ካርቶን ከፍትና ለቁሜ 2ቱን ሌትር በአንድ ጊዜ ጨርሳለሁ። እኔ ሰውነት ክፍት ነው የዛን ጊዜ በዚያን ሰዓት ይፈልጋል ፈሳሽ ነገሮች። እሱን ሙልጭ አድርጌ ጨርስና በአልጋ አልጋዬ ላይ በጀርባዬ ተኛና እግሬን በሙሉ እንደዚህ ይዘረጋለሁ። ዘርግቼ አዳምጠዋለሁ ወተቱ የት እንደሚደርስ ሂዶ ሂዶ ሲሄድ ጎበዝ እዚህ ሲገባ ይታወቃል ቅዝቃዜው። በዚህ ውስጥ ሲገባ አየህ፣ በዚህ ሲገባ ይታወቃል ቅዝቅዙ ወተቱ። ታዲያ ሰገራ የለም ምን የለ አንተ ያን የለም ዝም ብለህ እሱን መንፋት ነው።
እዚያ ተኛ ይላል ምሩጽ ይፍጠር። ከዚያም በኋላ ሰዓት ሲደርስ ወደ ምግብ ቤት እንሄዳለን። ቀላል ስፓጌቲ እንወስዳለን። እዚያ ቀጥሎ ያለው ምስቲክ እንበላለን። መጨረሻ ፍራፍሬ ትወስዳለህ። እዚያም በኋላ እረፍና 10 ሰዓት ሲሆን እቀሰቅሳለሁ ይለኛል። ኋላ ልምምዱ አጠንክረን ሰራን። ልክ በትንሽ ጊዜ ሳይጨርስ ቶብ መጣ፣ ሰውነቴ መጣልኝ። ያን ወተት ነፋው ነፋው፣ ልክ ሰውነቴ መጣ። የእናቴ ጉልበት ሌላ ነው፣ ትንፋሽ ሌላ ነው። ኋላ ይሄ ውድድር ሲደርስ አለ ታደሰ አለኝ። አቤት። በቃ ወርቅ ሜዳሊያ አንተ ነህ የምታገኝ፣ የአፍሪካን የመጀመሪያ አንተ ነህ አለ ምሩጽ ይፍጠር። እሺ አልኩና ያ ውድድር ቀን መሮጥ ሲገባ ቀን ዝናብ ሆነ። ዝናብ መጣና መሬት ውሃ ሞላ። ያ እስከሚያልቅ ድረስ እንደገና ትቆያለህ። ከምሽቱ 4 ሰዓት እንግዲህ እነሱ ቀንና ሌሊት በትንሽ ነው የሚለያየው፣ አንድ አይነት ነው። ምሽቱ 4 ሰዓት እዚያ በለው አለ። ከዚያ ወንድሜ እናቴ ልጅ ተለቀቀ። አይ አንዱን አብሬ ነው የሄድኩ፣ ዝም ብዬ እስኪ ልፈትናቸው ብዬ አንዱን አብሬ ሄድኩኝ። ሁለተኛው አይ አንድ ሲቀር አለፍኩና ከሞተሩ ጋር አንድ ጊዜ ሸምጥጬ ሲሄድ በሙሉ አስለቀኳቸው፣ ጠቅላላ ፈረንጆችን አስለቀኩና ከዚያም በኋላ ማንም የደረሰ የለም። ማንም ሞተሩና እኔ ብቻ ነን አስፋልቱን የጨረስነው። ታዲያ እንደዚያ እግሬ እየበረርኩ እያለሁ ሞተሩ በጥግ ያለ እግሬን ያህል እንዴት እንደሚፈጥን ሞተሩ የሚነዳው እየገረመው እኮ ነው። በቃ ያለው ፍጥነት፣ ትንፋሽ፣ ጉልበት ሌላ ነው አልኩሽ። እዚያ እንደዚያ አንድም ፈረንጅ ሳይጠጋ 21ዱን ብቻዬን ከሞተር ጋር 2 ሰዓት ከ12 ገባሁ። 2 ሰዓት ከ12 ግሩም ሰዓት ነው የተገባው። ከዚያም በኋላ አፍሪካ ቡድን ደስ አለው በስ አለው። በቃ አንተ የመጀመሪያው ለአፍሪካ ወርቅ መጥቷል፣ አሁን ደግሞ ይቀጥላል። አንተ እድል ጥሩ ነው፣ እናመሰግናሉ። ባለስልጣኖች ነበሩ፣ የታንዛኒያ ባለስልጣኖችም ነበሩ። መጡና እጄን ጨበጡ። ጉድ እናደንቃለን፣ አፍሪካን አኮራ። ይሄ ነው የአፍሪካ ልጅ። እነሱም ተደሰቱ። ባይ ከዚያን በኋላ ያው 10,000 ምሩጽ አሸነፈ፣ ዮሐንስ መሰናክል አሸነፈ። አጠቃላይ በነጥብ ቡድን ማን ነው አፍሪካን ያሸነፈው? በቃ አሸናፊ አፍሪካ።
በተደረገው ሩጫ።
አዎ፣ ጠቅላላ በነጥብ ብዛት አፍሪካን አሸነፈ። ከዚያም በኋላ ነው ወደ ሀገራችን የመጣ ነው።
ሀገራችሁ ሲመጡ እንዴት ነበር አቀባበሉ?
አቀባበሉ አራተኛ ክፍለ ጦር ጀነራል ከበደ ወርቁ ይባላሉ። እሳቸው አንድ የ100 ጦር አዘጋጅተዋል፣ በመሳሪያ የሚጎበኝ ማለት ነው። ምድር ጦር ሙዚቀኛ ተዘጋጅቷል። ልክ እኛ አውሮፕላኑ መጥቶ ሲያርፍ ሙዚቀኛ ገብቷል። ለእኛ አንድ ክፍት መኪና፣ ለሙዚቀኛም አንድ ክፍት መኪና ተዘጋጅቷል። እሳቸው በሩ ክፍት ሲል አውሮፕላን ውስጥ እሳቸው ገቡና እኛን ይዘው እየመሩን ወደ ውጭ ሲወጡ እኔ ሁለተኛ እሳቸውን ተከትዬ ወጣ። ምሩጽ ይፍጠር ከኔ ቀጥሎ፣ ዮሐንስ ሶስተኛ ነው። ወጣን በኋላ ልክ ሰራዊቱ እንደዚህ ሰልፍ ላይ አይደል፣ እኛ መሀል ላይ ቆምንና አበባ ተሸለምንና አበባውን ከተሸለምን በኋላ ሰራዊቱን አንድ ባንድ ትጎበኛለሽ። ውስጥ ገብተሽ ጀነራሉ የሚያስጎበኝሽ እያንዳንዱ ትጎበኛለሽ። ከዚያ ጉብኝቱን ከጨረስን በኋላ ከሰራዊቱ መሀል እኩል መሀል ላይ ትቆሚና የኢትዮጵያ መዝሙር ይዘመራል። መዝሙር ካለቀ በኋላ እኛ ለብቻ በዚያች ክፍት መኪና እንሳፈራለን። ሙዚቀኛ በዚህ ክፍት መኪና ይሳፈራለን። ያን በኋላ ሙዚቃ እየቀለጠ እየቀለጠ ከተማውን አንድ ዙር እንዞራል። ጠቅላላ አውሮፕላን ማረፊያ ሁሉ ሳይቀር አንድ ዙር እየቀለጠ እናዞርና የት እናርፋለን? መጨረሻ አራተኛ ክፍለ ጦር ሻይ ቡና ይባላል። እዚያ ገባንና ሙዚቀኛ አብሮ ገባ። እሱም ከጨረስን በኋላ አቶ ክቡር ይድነቃቸውና ንጉሴ ሮባ በሉ ነገ ስታዲየም ድረስ እንድትመጡ ብሎ ትእዛዝ ሰጡ። እዚያ 3 ሰዓት ተገናኘን። እኛን ይዘው በመኪና ጃንሆይ ጋር ቤተ መንግስት ይዘውን ሄዱ። ቤተ መንግስት ሄዱና እዚያ ጠቅላላ እልፍኝ አስከልካይ የክቡር ዘበኛ ዋና አዛዥ ነው፣ ጀነራል አበበ ገመዳ ይባላሉ። እሳቸው ዋና የጃንሆይ እልፍ አስከልካይ ነው፣ እንግዳ የሚያስተናግዱ ማለት ነው። አንድ ጀነራል እኮ ነው እንግዳ አስተናጋጅ። ታዲያ እኛ ቀድመን ገባን። ተራ ያስገባና በዚህ ተራ ቆመን ያዝነ። አሁን የመጀመሪያ የእኔ የሩጫው ሪፖርት ተነበበና የንባቡ ሲያልቅ ሂድ ጫማ ሳም ትባላለህ።
የንጉሱን። ልክ እሳቸው ደግሞ ዙፋን ቁጭ ብለዋል። እግራቸውን ወደ ውስጥ ነው የሚያስገቡ ሻይሉ አደገኛ ሽማግሌ ናቸው። እኔ እንደ ውሻ ቡችላ በሆዴ ተስቤ እዚያ ውስጥ ገብቼ እግራቸውን ጫማቸውን በስንት መከራ አገኘሁኝ። እኔ ጀርቤ እንደዚህ ቸበጅባሉ እሳቸው። ምን እያሉ ነው እላለሁ እኔ በሆዴ። ኋላ መከራ አይቼ ሳምኩና በነበርኩበት ተመለስኩና እስቲ ስለ ውድድሩ ያጋጠመህን ንገረኝ አሉ። እኔ እርስዎ ልጅ እኔ ፈረንጅ አላስጠጋም ብዬ ብቻዬን ከሞተርና የጨረስኩትኝ 2 ሰዓት ከ14 ነው የገባው። የእርስዎ ልጅ እኔ ጀግና የአፍሪካ ልጅ ነኝ እኮ አልኩ። ጨበጡ እሳቸው። እናደንቃለን፣ ጎበዝ ጎበዝ፣ አፍሪካን አኮራህ፣ እናደንቅሃለን ልጄ፣ ገና ታድጋለህ፣ አይዞህ አሉና በቃ 50 አለቃ ሰጥቻለሁ አሉ። እዛን ጊዜ ውድ ነው በጣም በጣም 50 አለቃ በጣም በጣም በጣም።
መስጠት።
አበበ ቢቂላ የመጀመሪያው በባዶ እግሩ ጃባ ሲያሸንፍ እች ብጥለዋን ነው የሰጡት። እችን ባዶዋን እች ብጥለዋን ምክትል አስር አለቃዋን ለእኔ ታምር ነው የተባለው። እንደዚህ እንደዚህ ሻምበል እንኳን እንደዚህ አይሰጥም ይባላል። እንደዚህ እና የመጀመሪያ በኢትዮጵያ ውስጥ እንደዚህ በጃንሆይ ጊዜ በደርግ ጊዜ 50 አለቃ አይሰጥም፣ ክልክል ነው። በጣም ውድ ነው ማዕረግ። እሷን ሰጡኝ። የሻምበል ምሩጽም የእሳቸው ሪፖርቱም ተነበበ። ጫማ ሳም ተባሉ። እሱም እንደኔ ሆድ ውስጥ ገብቶ ሳመ። ዮሐንስ መሐመድም 10 አለቃ ነበር፣ 50 አለቃ አደረጉት። ምሩጽ ደግሞ መጋቢ ነበር፣ መጋቢ 50 አለቃ አደረጉት። አፍሪካ አሸንፈን ስንመለስ የሚቀጥለው ጅቡቲ ነው። ጅቡቲ ሻምበል ምሩጽ አንደኛ፣ እኔ ሁለተኛ ነኝ። 21 ኪሎ ሜትር ማለት ነው። ከዚያ ቀጥሎ ሶቪየት ህብረት ሙሉ ማራቶን አራተኛ ነው። ሚኒ ኦሎምፒክ ትባላለች። ያ ዋና ኦሎምፒክ ከመገደሉ በፊት ሚኒ ኦሎምፒክ ይባላል። ሌላው ዓለም ተገናኝቶ የሚፈታተሽበት ነው። እሱ ሚኒ ኦሎምፒክ ይባላል። ከዚያ ላይ አራተኛ ነኝ። እንዲያውም እሱን አራተኛ ሆንኩት እንዴት መሰላችሁ? አልቋል እኮ 5 ኪሎ ሜትር ሲቀር መቼም አንዳንድ ጊዜ በደንብ እኮ ጠልቆ ማወቅ ጥሩ ነው እኮ፣ ስፖርት ላይ ሩጫ ላይ ከባድ ነው። አሁን ጠረጴዛ ላይ እነዚህ ውሃዎች ተደርድረዋል። እነዚህ የሚጠጡ ውሃዎች። እሱን ውሃ ሄደን ያን ውሃ ሄድኩና ያን ጠረጴዛ ላይ ያስኩና ውሃውን ግጥም አድርጌ ስጠጣው ውሃ ከየት ይመጣል? በዚህ ላይ እኔ ከስራ ውጭ አደረገኝ። እዚያ በኋላ እንዴት ትንፋሽ እንዴት ልለውጥ ትንፋሽ አየር ወጠረ ሆዴ። እንደምንም ተማሙቼ ወደ አራተኛ ወጣሁና ጥሩ ውጤት ነው። አራተኛም ራሱ ከሩሲያ አቴንስ አንደኛ ነኝ። ከእሱ ቀጥሎ አልጄሪያ ሁለተኛ ነኝ። ይቀጥልና ታንዛኒያ 20 ኪሎ ሜትር አንደኛ ነኝ። ከታንዛኒያ ቀጥሎ ቻይና 67 21 ኪሎ ሜትር አንደኛ። ይቀጥልና ዛንዚባር ለኦሎምፒክ ምርጫ ተብሎ ምስራቅ አፍሪካ ውድድር አለ። አፍሪካ በሙሉ ይገናኛል። እዚያ ላይ ማራቶን እኔ ሁለተኛ ነኝ። በተጨማሪም አይታችሁት እንደሆነ ኦሎምፒክ ሞንትሪያል ኦሎምፒክ ታስታውሳላችሁ። ባለፈው ጊዜ ይሄ አፓርታይት ብለው አልተመለሰም። እዚያ ተመርጠን ሂደን ውድድሩ ለመሮጥ ቁምጣ ቀይረን ለመሮጥ ስንል ነው የቆመው ውድድሩ። አቶ ይድነቃቸውን ያስቆሙ። ቆይ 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 አለ ዳኛ። ምንድን ነው አለ። ቁም ውጣ አለ አፍሪካ ማራቶን ሯጭ።
ለምን?
ይሄ አፓርታይት የሚባል አለ እዛን ጊዜ ደቡብ አፍሪካ በሱ ነው በቃ ውድድሩ የተበላሸው። የሚቀጥለው መጨረሻ ላይ የት ነው መሰለሽ? ደቡብ አሜሪካ ውስጥ ነው የመጨረሻ ውድድር በእኛ 71 በፈረንጅ 79 21 ኪሎ ሜትር ነው። ሁሉም ያለ ሙቀት ነው፣ ዳገት ነው። 20 ኪሎ ሜትር ዳገት ነው። ፈታኝ ቦታ ነው። እሱ ደግሞ የፈረንጅ ዘመን መለወጫ ነው። አሁን አራት ሆነን ነው የቡድን ጨዋታ ነው ጨዋታው። እኔ ሻምበል ምሩጽ፣ መሐመድ ከድር፣ ሾላ ይባላል። ሾላ ሙቷል። አራት ሰው ነው። አሰልጣኝ ጋሽ ንጉሴ ናቸው። አሁን ምን አረጉ እሳቸው? ይሄ ዋንጫ የቡድን ዋንጫ ነው። ይህን ዋንጫ ሌላ ቡድን እንዳይወስድ ተማከሩ እንዴት እንደምትሮጡ ብሎ ንጉሴ ለእኛ ትእዛዝ ሲሰጥ እኛ ሰብሰብ አልንና ተማከርን። ሻምበል ምሩጽ፣ አሁን አንተ የምታደርገው መጀመሪያ ከመነሻ ጀምረህ ከሞተሩ ጋር አንተ ጥፋ አይልም፣ እኛ እንዳትጠብቅ ሂድ፣ እኛ እንመጣለን ከዚያ በኋላ። አንደኛ ዳገት ስለሆነ በዳገት ላይ እናገኛቸዋለን ፈረንጆችን ተባባልን። በዚህ ተስማማን። ሩጫው ጠዋት ተጀመረ። እሱም እንደተባባልነው ሙልጭ ብሎ ሄዷል ከሞተር ጋር። እሱ እኮ እንደ ዝንጀሮ ነው የሚሄደው እኮ፣ ዳገቱን እኮ አይበግረውም። ሙልጭ ብሎ ጠፋ። እዚያም በኋላ ማንም ዞሮ ያየው የለም። በዛን ጊዜ እኮ ዳኛ የለም እኮ፣ መንገድ ላይ ምንም ዳኛ የለም። ማስነሳት ብቻ ነው። ከዚያም በኋላ መግቢያ ላይ ነው ዳኛ ያለ። መንገድ ላይ እኮ መጥለፍ ይቻላል፣ ግን በራስ ጉልበት ተጠቀም ነው። አዎ፣ ጥሩ አይሆንም። አሁን እሱን አለና ልክ 20ውን ኪሎ ሜትር እንደጨረስነ መግቢያ 1 ኪሎ ሜትር ቁልቁለት ነው። ከቸርቸር ጎዳና እንደ ባቡር ጣቢያ ነው። እዚያ ላይ መድኃኔዓለም ቤተ ክርስቲያን አለ። መጨረሻው እዚያ ላይ ነው። ትልቅ ዋንጫ አለ። ይሄ በሁለት እጅ የሚነሳ ነው ያለው ዋንጫው። ጠረጴዛ ላይ ቁጭ ብሎ ይታያል በሩቅ። አሁን እኔ እንግዲህ እየተጓዝኩ ነው። መጣ ኮሎምቢያዎች፣ ቁና ቁና እየተነፈሰ መጣ። ትንፋሹ በሩቅ ሰማሁት። እንዴ ኧረ የፈረንጅ ይህን ዋንጫ ሊያስጥለን ነው መሰል፣ እባክህ ኮሎምቢያ ምን ይሻላል አልኩኝ። ኋላ ልክ ለገሃር መብራቱ ላይ ስንደርስ 80 ሜትር ሲቀር ልክ እኔ እንደምወድቅ ይመስል ወደ እሱ ደክተር አልኩና ወደ እሱ ጠጋ አልኩ። ሰውነቴ ጠጋ ስል ቂጡን ወጋው፣ የኋላ ቂጡን አባቱን። እዚያ በኋላ ልክ ጎንበስ ብዬ እግሩን ሳይ እግሩ እዚያ ላይ ሲቀዘቅዝ አየሁትኝ። እኔ ያች 80 ሜትር ላፍ ብዬ ሁለተኛ ገባሁኝ። ታዲያ ያን ዋንጫ ኢትዮጵያ ወሰደች። ምን አለ ጋሽ ንጉሴ ታደሰ አለኝ መጨረሻ ላይ። አቤት አልኩ። የሰራውን ቴክኒክ እኮ አይቻለሁ። እንዴት ጎበዝ ነህ፣ እንዴት አስመለከተ አለኝ። እኔ ምን አውቃለሁ፣ እኔ ፈጣሪ ትእዛዝ ሰጥቶኝ ነው እንጂ እኔ ምን አውቃለሁ አልኩ። ጎበዝ አንተ ላይ ትልቅ ነጥብ ይፈለግ ነበር አለ። 2 ነጥብ አለች። ኮሎምቢያ ሶስተኛ ቢሆን ሊያስጥለን ነው ወደ ኋላ እኮ ነጥቧን። የኔ ሁለተኛ ስሆን 2 ነጥብ፣ ሻምበል ምሩጽ አንደኛ 1 ነጥብ፣ መሐመድ ከድር አራተኛ 4 ነጥብ። ስንት ስመጡ? 7 ነጥብ። ኮሎምቢያ ስንት መጣ? 9 ነጥብ። ኮሎምቢያዎች ከኋላ መጡ ጠቅልሎ። ኢትዮጵያ ዋንጫው ወሰደች። እዚያ ተመልሰን ወደ ቶሮንቶ ሄድን። እንደገና ቶሮንቶ የቤት ውስጥ ሩጫ አለ እንደገና እኮ 3000 ሜትር ነው። ያ ጣውላ ላይንም ትሮጥ አንተ ዝም ብሎ አዳራሹ ሌላ ጉዳይ ነው ጩኸቱ። ታዲያ ምሩጽ ይፍጠር ይዛ አሸንፏል። እንደገና 3000 እኮ ያን 21 ሩጦ እንደገና 3000 አሸነፋቸው እኮ። እኔማ በልሙጥ ጫማ አይቻልም፣ እዚያ ላይ ጣውላ ላይ አይቻልም። እዚያን ወደ ሀገራችን አምጠን ወደ ፌዴሬሽን አስገባን ዋንጫውን።
ኢትዮጵያ ላይ ምን ያህል ሮጠዋል? ምን ያህል ሻምፒዮኖች ተሳትፈዋል?
20 ጊዜ ሮጫለሁ የኢትዮጵያ ሻምፒዮና፣ የሸዋ ሻምፒዮና ደግሞ 10 ጊዜ። እነዚያ የሀገር ውስጥ ናቸው እነሱ።
ሽልማቶች ምናምን ነበረ?
ሜዳሊያው ብቻ፣ ምን ሳንቲም የሚባል የት አለ? የዛን ጊዜ የለም፣ ሜዳሊያ ብቻ ነች።
አገርስ ወክለው በሚሮጡበት ጊዜ ከሜዳሊያ ውጪ በብር
የለም። የለም፣ አንድ ብር አላገኘውም እስካሁን ድረስ አንድ ብር።
ውጭ ሀገር እዛ ቅሩ እዚሁ ሩጡ የሚል አጋጣሚዎች አልተፈጠሩም ነበረ?
ብዙ ጊዜ እናት ያስቸግሩን ነበረ። አቴንስ ላይ እንደዚሁ አስቸግረውናል። በመኪና ውድድሩ ሳይካሄድ በፊት በመኪና ይዘው ይመጣሉ። መኪና ላይ እንግዲህ መቼም ፈረንጅ ሰውነቱ ጠቅላላ ሜዳ ሲያሟሙቅ እነሱ መኪና ይዘው ይመጣሉ። ደላሎቹ ማለት ነው። የኢትዮጵያውያኖች ናቸው እኮ ደላሎቹ እኮ። እነሱ እኛን አስከድተው እንትን ሲሉ ገንዘብ ያገኛሉ እኮ፣ እኛን ሽያጭ ማለት ነው እኮ በተዘዋዋሪ ያገኛሉ። ያ እያለ እኛ አናስጠጋም፣ ዞር በል እናት ሀገራችን ምን አድርጋኝ ነው ሀገሬን ከድቼ የምሄደው? ዞር በል እንዳትጠጋን እያልን እናባረራቸው ነበር። እንደገና ራሻም እንደዚህ ጠይቀውናል። በዛን ጊዜ የሀገር ፍቅር አለ። የአፍሪካ ይሄ ነው።
ሜክሲኮ ላይ የነበረው ማለት?
አዎ፣ የአፍሪካ ሜክሲኮ ላይ ይሄ ነው። ይሄ ቀለበት የሚያሳየው የለም። አዎ፣ እሱ ነው። ይሄ ራሻ ነው። ይሄ ራሻ ነው። ይሄ ራሻ ነው። ይሄኛው ደግሞ ሰው እንትን ነው፣ ይሄ ፔፕሲ ኮላ ነው። ይሄ ደግሞ አቴንስ ነው መሰለኝ። አቴንስ፣ አቴንስ። ይሄ አልጄሪያ፣ ይሄ ታንዛኒያ ነው ይሄ መሰለኝ። እየረሳሁት ነው አሁን በሙሉ ረሳኋቸው። ይበልጠውን እኮ ለሽልማት ሰጥቻለሁ እኮ በሙሉ።
ለተተኪው ትውልድ ጥሩ ለሚሰሩ ሰዎች የራስዎትን ሜዳሊያ ሸልሞ ነበር ከዚህ በፊት።
አዎ፣ ለሮጮችም ለእግር ኳሶችም ሸልሜያለሁ ነው። ወርቅ ሜዳሊያዎችን የብር ሜዳሊያዎችንም የውጮችን ለእነሱ አበርክቻለሁ።
በተለያየ ጊዜ በሚሮጡበት ሰዓት ላይ ብዙ ሀገራቶች እርስዎን እንውሰዶት ብለው ነበረ እና እርስዎ ደግሞ ሀገሬን ወገኔን ባገለግል ይሻላል፣ ሀገሬን ስም ባስጠራ ይሻላል ብለው ነበር የቀሩት እዚህ።
አዎ።
መልካም። አሁን ላይ እዚህ ያለው ኑሮት ምን ይመስላል? ምን ላይ ነው ያሉት? የጤናዋ ሁኔታ?
እሺ፣ ጤናዬ አሁን እኔን ብዙ ጊዜ የሚያሳስበኝ ይሄ ነው። እናቱ ለሀገርሽ ደክሜያለሁ፣ ለወገኔ ደክሜያለሁኝ። ምንድነው የሚያስታውሰን አጣን። አስታዋሽ አጥተን ወድቀናል። ቤት የሌለን በክራይ ቤት ይሄ ነው የኛ ውለታ እኮ አይደለም እናቴ። ለኢትዮጵያ እኮ ትልቅ ውለታ ስንውል ቆይተን ከዚያን በኋላ አስታዋሽ አጥተን ወድቀን ነው ያለነው። አሁን አስታዋሽ ወድቀናል። ቤት የለን። ቤት ቢያንስ ቢያንስ እንኳን የቀበሌ ቤት መሰጠት ይገባ ነበር። መጦሪያ የለም። ሌላ ሀገሮች እኮ መጦሪያ መንግስት ራሱ ደሞዝ ይከፍላቸዋል፣ እንደኛ ያሉ በጡረታ የወጡት። እኛ ግን ዞር ብሎ የሚያይ የለንም። ይህንም ቤት መጦሪያ ያስፈልገናል። መታከሚያ ገንዘብ ያስፈልገናል። አሁን እኔ ጥበቃ እየሰራሁ ነው ቤተሰቤን የያዝኩኝ። አሁን እኔ ታምሜ ገደም ካልኩ እኮ ምንም የሚላስ የሚቀመስ የለም፣ መታከሚያ የለም። ይህም እኮ ይሄ ነው እንደ ኢትዮጵያ ይሄ ነው መልሱ፣ ይሄ ነው። አገልግሎት ሰጥቻለሁ በሚገባ። ፌዴሬሽኑም አገልግለናል። መንግስታዊ መስሪያ ቤት ነው። ለሀገሬም አገልግያለሁኝ። ታዲያ ቢያንስ ቢያንስ እንኳን የቀበሌ ቤት ይገባኝ ነበረ፣ ግን የሚያስታውሰኝ ሰው አጣሁ። ይኸው አሁን አልሆነ ቦታ ላይ ወድቄ ይኸው እንደዚህ ታች ከሞቱት በላይ ካሉት በታች ነው ያለሁትኝ። ወገን አጥቼ ወድቄ ያለሁኝ። ስለዚህ ወገኖች፣ የኢትዮጵያ ህብረተሰብ ቀና ነው። የተራበ ያበላል፣ የተጠማ ያጠጣል፣ የደከመውን ያነሳል፣ ይሰጣል፣ ይደግፋል። ይሄ ደግሞ ለእኔ ደግሞ በእውነት ኢትዮጵያ ህብረተሰብ እንደሚደግፈኝ ነው። ለሀገሬ ደክሜያለሁ፣ ለፍቻለሁ፣ ግን የላቤን ዋጋ አላገኘውም፣ የድካሜን ዋጋ አላገኘውም። አሁን መጦሪያ የለኝም፣ ባዶ ነኝ፣ ባዶ እጄን 5 ሳንቲም የለኝም ከእጄ አሁን ምንም በቃ 5 ሳንቲም። ይህ በዚህ ደረጃ ታዲያ እስከ መቼ ትገፊዋለሽ እናቴ? አዎ። ስለዚህ አሁን መጦሪያ ያስፈልገኛል። መጦሪያ መንግስትም ሆነ ማንኛውም ሆነ የሚደግፉኝ ወገኖች፣ ወገን ለወገን ደራሽ ነው። አዎ፣ ወገን ለወገን ደራሽ ነው። ያለ ወገን አይሆንም፣ ያለ ደጋፊ አይሆንም። የኢትዮጵያ ህብረተሰብ ደግሞ ሊደግፈኝ ይችላል። እንግዲህ እያስታወስኩ ነው፣ እያሳሰብኩ ነው እኔ።
የሂሳብ ቁጥሩን እዚህ ታች በምናየው description box ላይ እንጽፋለን። እንዲሁም ደግሞ ከታች በ slide የሚሄደው የሂሳብ ቁጥሩ ነው። ማንኛውም ኢትዮጵያዊ መቶ አለቃን ማገዝ መርዳት እፈልጋለሁ ለሚሉ ሁላ እዚህ ስር በሚገኘው የባንክ account እንዲሁም ደግሞ በስልክ ቁጥሩ ደውሎ መጥተው መጎብኘትም ሆነ ማየት ይችላሉ። መቶ አለቃ እንግዲህ ለሀገር ላበረከቱት ነገር ከልብ እያመሰገንን ዛሬም አለን ከጎኖት የሚሉ ወገኖቻችን እንደሚረዱ ተስፋ እናደርጋለን። ስለነበረን ጊዜ ከልብ እናመሰግናለን። መልካም ጊዜ።
እግዚአብሔር ይስጥልን እምዬ።